بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነ ወተዓላ ሰላማችሁን በያላችሁበት ያብዛልኝ። አላህ ስብሓነ ወተዓላ በያላችሁበት ይጠብቃችሁ። አላህ በያላችሁበት በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ፣ ከክፉ ሁሉ አላህ ስብሓነሁ ወተዓላ ይጠብቃችሁ። እናም አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ ኸለቅና ልኢንሳነ ፊ ከበድ ይላል። አዎ እንግዲህ የሰው ልጅ በተፈጥሮው በተለያዩ ኑሮዎች ወይ ደግሞ በተለያዩ ሁኔታዎች ውስጥ ያልፋል። እናም እነዚህ ነገሮች አላህ ስብሓንሁ ወተዓላ ወፍቆት ሰብር ካደረገ አላህ ስብሓንሁ ወተዓላ አጅሩን ይከትብለታል። እንደገና ደግሞ አላህ ብሎ አላህ ስብሓንሁ ወተዓላ እና ሰብር ይስጠንና ይሄ ሰብር ደግሞ አጅራችንን የበለጠ ትልቅ እንዲሆን፣ አጅራችን እጥፍ ድርብ እንዲሆን አላህ ስብሓንሁ ወተዓላ ይሄንን የሰጠንን አላህ ስብሓንሁ ወተዓላ ኒዕማ የበለጠ አላህ ዘንድ ስብሓንሁ ወተዓላ እንድንጠቀምበት አላህ ያደርገናል ማለት ነው። እናም እንግዲህ አላህ ይወፍቀንና አላህ ይጠብቀንና ማድረግ ያለብን አንድ ሙሲባ ካገኘን ሰብር ማድረግ ነው ማለት ነው። እሺ እንግዲህ ወንድሞቼና እህቶቼ በአርእስቱ እንዳያችሁት በአርእስቱ እንደተረዳችሁት አንድ ልዩ የሆነ ቂሳ ይዤ ነው የቀረብኩት። ይሄ ቂሳ ወላሂ እንኳን ለሰሚው እንኳን ለተናጋሪው ይቅርታ ለሰሚውም በጣም የሚከብድ ነው። በጣም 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 የሚከብድ ነው። ነገር ግን አላህ አልሙስተዓን እያል ኢንሻአላህ አብረን እንሰማዋለን። አላሁ አልሙስተዓን እያል አብረን እንከታተለዋለን። እናም አላህ ሱብሓነሁ ወተዓላ ሰብሩን ሰጥቶን በጥሞና ሰምተን ኢንሻአላህ ከዚህ ቂሳ ውስጥ የሚገኘውን ጥቅም ወይ ደግሞ ፋኢዳ ወይ ደግሞ ትምህርት ከሱ የምንጠቀም አላህ ስብሓነሁ ወተዓላ ያድርገን። አዎን ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ ይላል አላህ ስብሓነሁ ወተዓላ። እንግዲህ ከምንሰማው ቂሳ ዒብራ ወይ ደግሞ ትምህርት ልንቀስም ይገባል። ሰምቶ ዝም ማለት ብቻ አይደለም፣ ሰምቶ ማለፍ ብቻ አይደለም፣ ነገር ግን ሰምቶ መጠቀሙ ነው ዋናው ነገር። እናም አላህ ስብሓነሁ ወተዓላ ከተጠቃሚዎች ያድርገን። አላህ ስብሓነሁ ወተዓላ ይሄንን ቂሳ በኸይር የምንከታተለው አላህ ስብሓነሁ ወተዓላ ይበለን። እስቲ ኢንሻአላህ ከጥቂት ደቂቃዎች በኋላ ኢንሻአላህ ድምፁንም ወይ ደግሞ ባለቂሳውንም አብረን እናነጋግርና እንሰማለን ኢንሻአላህ። አላህ ይወፍቀን፣ አላህ ይጠብቀን፣ አላህ ገሩን ያሰማን፣ አላህ ኸይሩን ያሰማን እያል ኢንሻአላህ እንከታተላለን ማለት ነው ብኢዝኒላሂ ዐዘ ወጀል። ለማንኛውም እንዳልኩት ቅድም የሰው ልጅ በብዙ ነገሮች ውስጥ ያልፋል ብያለሁ። እስቲ ይህን ድምፅ ስሙት። እኔ እንጃ፣ እኔ ብዙ የከበደኝ ነገር ነበረ፣ መስማቱን ያቃተኝ ነገር ነበረ። ስሰማው እኔ እንጃ ስሜቴን ራሱ መግለጽ አሁን አልችልም። አሁን በጣም የሚከብድ ነገር ነው። በጣም በጣም የሚከብድ ነገር ነው። እናም አላህ ሱብሓነሁ ወተዓላ እስቲ ያሰማን፣ እንስማ፣ አብረን እንከታተል።
እኔ ግን ልሄድ ነው። እኔን አሰማም በድጋሚ።
አልፈለግኩም። ለእሱ ይቅርታ ጠይቃለሁ። በአጭሩ ለመግለጽ ያህል ከቤተሰብ ጋር ነው የምኖረው። ማለትም ቤተሰቦቼ ናቸው ብዬ ያመንኳቸው ሰዎች ጋር በጣም የሚወዱኝ የሚንከባከቡኝ ቤተሰብ አለኝ። ታዲያ ግን ይሄ መውደድ፣ ይሄ ፍቅርና እንክብካቤ ለትንሽ ጊዜ ነበር። ለ10 ወይም 11 ዓመት ድረስ ከልጅነቴ ጀምሮ የቀጠለ ፍቅር ነበር። እዛ ጋር ግን ያቆማል። አባቴ ልጁ እንዳልሆንኩና በጣም እንደሚጠላኝ ከዛ በኋላ ይነግረኝ ነበር። ከእናቴ በላይ እሱን ነው የምወደው፣ አባቴን ነው የምወደው። በጣም አከብረው ነበር ከሚባለው በላይ የአባትነት ፍቅር አሳይቶ እስከ 10 ዓመት ድረስ አኖሮኝ ነበር። ታዲያ ምን እንደሆነ ምክንያቱን በማላውቀው ጠላኝ፣ አገለለኝ። የፈለገውን ነገር ሊያደርገኝ ይፈልጋል። ይቀጣኛል፣ ይደበድበኛል፣ ይሰድበኛል፣ አይምሮ የሚነካ ንግግር ይናገረኛል። በዛ የጨቅላነት እድሜ ጀምሮ በጣም ከሚባለው በላይ ሊጎዳኝ ፈለገ። አደረገውም፣ ተሳካለት። በምግብ ይቀጣኝ ነበር። አንድ ቀን ሁለት ቀን ሳልበላ ውል ነበር። በዛ እድሜ ውዬ ማድር ነበር። ይህን ሁሉ ችግር ግን ተቋቁሜ ለመኖር ስል ተቋቁሜ መቀጠል ስላለብኝ ጸሎት እያደረግኩኝ ቀጠልኩኝ። ታዲያ እሱ ግን ሊያቆም አልቻለም። ሰው ፊት ያዋርደኝ ነበር፣ ሰው ፊት ይናገረኝ ነበር፣ ሰው ፊት ይቀጠቅጠኝ ነበር። እኔ እንጃ ሰው ሆኖ እንደዛ የሚያደርግ ያውም ከተማረ ቤተሰብ እንደዛ የሚያደርግ ያለ አይመስለኝም። በጣም የሚከብድ ነገር ነው ያሳለፍኩት። የሁሉ ነገር ሲሆን ከመጸለይ ውጭ ምንም ማድረግ የምችለው ነገር የለም። ቤተሰቦቼ ዝም ብለው አይተው እንዳላየ ነው የሚያልፉት። እናቴም ብትሆን እህቶቼ። አባቴ በጣም ከባድ የሆነ ሰው ነው። ልክ ወደ አስራዎቹ 14፣ 15 አመት እስክደርስ ድረስ ያ ሁሉ ነገር እያደረገኝ ቆየ። 15፣ 16 ስጠጋ በጣም በቃ እየባሰበት እየባሰበት ያቆማል ብዬ ሳስብ እየባሰበት መጥቶ ማይሆን ማይሆን ነገር ማድረግ ፈለገ። በጣም ይጎዳኝ ነበር። ብዙ ጊዜ ቤት ውስጥ እኔና እሱ ብቻችንን የምንሆንበት መንገድ ይፈጠራል። ማለትም እህቶቼ ወጥተው ዩኒቨርሲቲ እየተማሩ ነው፣ ግማሹ ስራ ይዘዋል። እናቴ ትምህርት ቤት ታስተምራለች። ቀን ቀን እኔ ትምህርት ቤት የምቀርበት ሰዓት አለ። እሱ ይመጣል፣ ብቻዬን የሚያገኘኝ ሰዓት ነበር። በጣም እኔ እንጃ አምላክን እስከ ማማረር ድረስ የደረሰ እንድደርስ ያደረገኝ ነገር በጣም ስቃይ አሳይቶኝ ያሳደገኝ። ሳድግ በስቃይ ነበር፣ በመታረዝ ነበር፣ ባዶ እግሬን በመሄድ ነበር። ታዲያ ይህ ሁሉ አልበቃ ብሎ ብቻዬን በሚያገኘኝ ሰዓት ከኔ ሌላ ነገር ማድረግ ይፈልግ ነበር። ከኔ ጋር አብሮ መተኛት ይፈልግ ነበር። ሊደፍረኝ ሞክሮ ነበር። ግን በአምላክ ጥበብ ራሴን በሆነ ተአምር አድነው ነበር። ተከላክዬ ራሴን ነፃ አወጣ ነበር በዛ ሰዓት። ግን ታዲያ አካላቴን እንጂ ነፃ ያወጣሁት ሕሊናዬን አልነበረም። ሁሌ ይጸጽተኛል። ሁሌ ሰውነቱ ይታየኝ ነበር። ወንድ ባየው ቁጥር እሱን ማስታወሴ ግዴታ ነበር። ይህን ነገር ደጋገመው፣ ሶስት አራቴ ሊያደርገው ሞከረ። በጣም ማለት ቢያንስ በቤተሰብ ባይሳካልኝ በትምህርቴ እንዲሳካልኝ ስለምፈልግ መምህር ሲያስተምር በስነ ስርዓት በመከታተል ውጤቴ ጥሩ ሆኖ እንዲኖር አድርጌ ነበር። እሱ ሁሉ ነገር ታዲያ ተበላሸ። እሱ በሚያደርገው ነገር በሙሉ ትምህርቴን ልቀንስ ችያለሁ። ወደ ትምህርቴ ትኩረቴ ማድረግ አልቻልኩም ነበር። ደብተሮችን ያቃጥልብኝ ነበር፣ ይቀዳድድብኝ ነበር፣ መጽሐፍ ይቀድብኝ ነበር። በጣም ከባባድ የሆኑ ነገሮች ይናገረኝ ነበር። በጣም ሲሰለቸኝ የሆነ ሰዓት ላይ ወጣሁኝ፣ ሄድኩኝ፣ በማላውቀው ሀገር ተሰደድኩኝ። በጉራጌ ዞን ውስጥ ነበር ያደግኩት።
ተወልጄ ያደግኩትና ወደ አዲስ አበባ ሄድኩኝ። አዲስ አበባን ያለዛ ቀን አላውቃትም ነበር። እዛ ስንከራተት ቆየሁ። ከዛ እህቶቼም እናቴም ሲያፈላልጉኝ ሲያፈላልጉኝ አጎቴ ቤት ሄድኩኝ። ምንም ማድረግ ስላልቻልኩኝ አጎቴ ቤት ሄድኩኝ። አጎቴ የምለው ታዲያ አባቴ ወንድም ነበር። እሱ ደውሎ ሲነግረው መጥቶ እየቀጠቀጠኝ እየደበደበኝ ይዞኝ ወደ ቤት ገባ። ታዲያ የሁሉ ነገር ከሆነ በኋላ እኔን ማሰቃየት አላቆመም ነበር። የሆነ ሰዓት ላይ ደፈረኝ። ራሴን መከላከል አልቻልኩም ነበር። የምወደው አባቴ፣ በጣም የማከብረው፣ በጣም የምወደው አባቴ ደፈረኝ። ቅስሜ ተሰበረ። ምንም ማድረግ አልቻልኩም ነበር። ለእናቴ ብነግራት እሱን እንጂ እኔን አታምነኝም ነበር። ያለኝ አማራጭ ዝም ማለት ነበር። ያስፈራራኝ ነበር። ለማንም ሰው እንዳልናገር፣ ከተናገርኩም እናቴን የሆነ ነገር እንደሚያደርጋት እኔንም የሆነ ነገር እንደሚያደርገኝ ይናገር ነበር። ምንም ማድረግ አልቻልኩም። ዝም ብዬ ቀጠልኩኝ። ከትንሽ ጊዜ በኋላ የዘጠነኛ በጣም ከአንድ 3 ወይም 4 ጊዜ ትምህርቴን አቋርጬ ነበር። በሱ ምክንያት እንዳልማር ያደርገኝ ነበር እና በ20 ምናምን ዓመት የዘጠነኛ ክፍል ተማሪ ነበርኩ። ለትምህርት ካለኝ ፍቅር አንጻር ያ ሁሉ ነገር አድርጎኝ መማር ስለምፈልግ እየተማርኩ ነበር። ደብተሮቼን ሲያቃጥል፣ ሉክ ለጣጥፌ ስማር ሲያቃጥልብኝ በዛ ሳደርግ ቀጠልኩኝ። በጣም በጣም ከሚባለው በላይ ሲጎዳኝ፣ ከአቅሜ በላይ የሆነ ችግር ሲያደርስብኝ፣ ሲያሰቃየኝ አሁንም ምንም ማድረግ አልቻልኩም እና ለጓደኛዬ ነገርኳት። ስነግራት የሆነ ልጅ አስተዋወቀችኝ። እድሜው 35 አካባቢ ነው። ታስተዋውቀኝ ጥሩ ልጅ እንደሆነ፣ በጣም መልካም የሆነ ባህሪ እንዳለው፣ ክርስቲያን እንደሆነ ነግራኛለች። ያለኝ አማራጭ በገዛ አባቴ ተደፍሬ ስቀጥል ስኖር ያልሆነ ነገር ከሚያደርገኝ ሕሊናዬን እያቆሸሽኩኝ ዘላለም ከምንም ከማላውቀው ሰው ጋር ሄጄ እንደፈለገ ቢያደርገኝ ይሻላል ብዬ ሄድኩኝ ወደ እሱ። ሆለታ የሚባል ቦታ ነበር፣ ኦሮሚያ ክልል። ያለምንም ማንገራገር እሱ ጋር ሄድኩኝ። በስነ ስርዓት ያኖረኝ ነበር። ለተወሰነ ጊዜያት ይንከባከበኝ ነበር። እንደ ትክክለኛ ባል በክብር በፍቅር ያኖረኝ ነበር እና እሱም ከትንሽ ጊዜ በኋላ 2 ወር እንደዛ እንደቆየው በኋላ የፈለገውን ነገር ማድረግ፣ በወጣ በገባ ቁጥር እኔ መምታት፣ መቀጥቀጥ ምናምን በቃ እሱም ከሱ በላይ ሆነብኝ፣ ከአባቴ በላይ ሆኖብኝ ነበር። ፈተና አያቆምም እንዴ እያልኩኝ ስጸልይ ነበር፣ ግን የሚሰማኝ ነገር አምላክ አላገኘውም ነበር። በጣም ስለፋ ነበር። ራሴን ለመቀየር ስሞክር ነበር፣ ግን አልቻልኩም። ምንም ማድረግ ስላልቻልኩኝ እሱ እንደፈለገ ያድርገኝ ብዬ ቀጠልኩኝ። ከዛሬ ነገ ይቀየራል እያልኩ ጸሎት እያደረግኩኝ ዝም ብዬ ስኖር እየባሰበት መጣ። እንደፈለገ ያደርገኝ ነበር። እሱን ደስ እንዳለ ያደርገኝ ነበር። የምበላው ምግብ አጥቼ 10 10 ሳንቲም በየጓሮ በየአልጋ ስሩ ፈልጌ አንድ ዳቦ መግዣ አጥቼ ፈልጌ ፈልጌ 10 10 ሳንቲም አጠራቅሜ ዳቦ ገዝቼ የበላሁበት ቀን ነበር፣ አስታውሳለሁ። በጣም ጎድቶኝ ነበር። ታዲያ እኔ ምን ማድረግ አለብኝ? መሸሽ ነው ወይስ ይህንንም መጋፈጥ ብዬ አሰብኩ። በቃ ኤፍራታ በርቺ፣ መበርታት ነው ያለብሽ፣ መጋፈጥ አለብሽ። ሌላ ቦታ ብትሄጂም ከዚህ የባሰ ነው የሚሆነው ብዬ ራሴን አሳበብኩኝና ከእሱ ጋር ለመቀጠል ወሰንኩ። አንድ ቀን ተነስቶ ልጅ እፈልጋለሁ አለኝ። እግዚአብሔር ይመስገን በቃ እሺ አልኩት። ምክንያቱም ምናልባት ልጅ የሚኖረን ከሆነ ባህሪው ይቀየርና ለእኔ ያለውን ክብር ከእንደገና ያመጣዋል ብዬ አስቤ ነበር። እሺ ብዬ የተፈጠረው ተፈጠረ።
ወር በኋላ ለስራ ሌላ ቦታ ስለሚሄድ አንቺ ወደ ቤተሰብሽ ሂጂ አለኝ። በጣም ደነገጥኩ። ልጃችንስ አልኩት። Check አድርጊና ካረገዝሽ ታስወርጂዋለሽ፣ ካልሆነም ሂጂና እዛ ኑሪ። እኔ ቤተሰብ ጋር ስራ ሄዳለሁ። ስራ ጨርሼ ስመጣ ከፈለግሽ እንገናኛለን፣ አንድ ላይ እንኖራለን ምናምን አለኝ። በጣም አዘንኩኝ። ነይ check አድርጊ ብሎ ክሊኒክ ወሰደኝ። ስሄድ የ2 ወር ከምናምን እርጉዝ ነሽ አሉኝ። አልሰማም ነበር። ዶክተሩን እንደምንም ለመንኩት። እባክህ አይደለችም ብለህ ንገረው። እህቴ ጋር ሄድኩኝ። ወልቂጤ ነው የምትኖረው። እሷ ጋር ሄጄ ስኖር አላወቀችብኝም ነበር። የሁሉ ነገር ሲሆን እሺ ብዬ እሷ ወደ ቤተሰብ ትሄዳለች፣ እኔ ቤተሰብ ጋር መሄድ አልችልም። ሄደች እዛ መኖር ትጀምራለች። ማለትም በትርፍ ሰዓቷ ሄዳ ተጠይቃቸዋለች። ያኔ ከሆነች ሕፃን ልጅ ጋር ትምህርት ቤት ለማየት ሄድን። ከሁለተኛ ፎቅ ነው። ከደረጃ ላይ ተንከባልዬ ወደቅኩ። ያኔ ልጄን በአደጋ አጣሁት። ራሴ ከምንም በላይ ተጎዳ። ምንም ማድረግ አልቻልኩም። መራመድ እስኪያቅተኝ ድረስ ነገርኩት። እንደዚህ እንደዚህ አይነት ነገር ተፈጥሯል፣ ዋሽቼሃለሁ አውቃለሁ፣ ግን ነፍስ ማጥፋት አልፈልግም። ያረገዝኩትን ልጅ ማስወረድ አልፈልግም። ለዛ ነው የዋሸው። ግን እንደዚህ አይነት ችግር ተፈጥሯልና መናገር እንኳን እያቃተኝ እያለቀስኩ እርዳኝ ብዬ ጠየቅኩት። አላቀልሽም የራስሽ ጉዳይ አለኝ። ከዛ በኋላ ስልክ አንስቶ አናግሮኝ ሁላ አያውቅም ነበር። በጣም መሄድ አቅቶኝ እንደምንም እንትን ብዬ ሄድኩኝ። ትንሿ ልጅ አብራኝ የነበረችው ሕፃን ልጅ ሄዳ ልብስ ምናምን ይዛልኝ መጣች። ያን ለብሼ ክሊኒክ ወሰደችኝ። ሄጄ ለሰው እንዳትናገሪ ብያት ነበር። ለእህቴ ሳልነግራት ነው የሁሉ ነገር የተፈጠረው። ታክሜ ስመጣ ካሁን በኋላ ልጅ ሊኖርሽ አይችልም ብለው ነገሩኝ። በጣም ነው ያዘንኩት። ይህ ሁሉ ፈተና ለምንድን ነው የመጣብኝ? ገና በልጅነቴ ክብሬን፣ ማንነቴን፣ ሴትነቴን፣ ቤተሰቤን፣ ሁሉ ነገሬን አጥቻለሁ። ልጄን አጥቻለሁ። ታዲያ እንዴት ነው መኖር የምችለው ብዬ በጣም አሰብኩ። ግን ምንም ማድረግ አልቻልኩም ነበር። የመጣው አሜን ብዬ መቀበል ነበር የነበረብኝ። ለእህቴ አልነገርኳትም። በጣም ያመኝ ነበር። ሲያመኝ መሜ እንደምንም ደብቀዋለሁኝ እንጂ አልነግራትም ነበር። ምን ተብሎስ ይነገራል? በአላህ በጣም የሚከብድ ነገር ነበር። ነገር ሳሳልፍ አይዞሽ ብሎ የደገፈኝ ሰው አልነበረም። ገና ልጅ ነበርኩኝ። ትምህርት ቤት መሄድ አልፈልግም አልኳት። አልማርም በቃ ካሁን በኋላ አይምሮ የለኝም፣ የምማርበት አይምሮ የለኝም አልኳት። ለወራቶች ታምሜ ህመሜን ደብቄ ኖርኩኝ። የሆነ ሰዓት ላይ አረብ ሀገር መሄድ እንዳለብኝ ወሰንኩና አናገርኳት። ፓስፖርት አውጥተሽ ተቀመጭና የሆነ ሰዓት ላይ ትሄጃለሽ አለችኝ።
እዚህ ጋር ድምፁ ተቋርጧል። እንደገና ደግሞ ድምፁን በተቋረጠበት ቦታ ቀርጻ እንደገና ልካዋለች። ያ የመጀመሪያው ላይ ያለው ነው። ነገር ግን እንደገና ሌላ ድምፅ አስተካክላ ልካለች። ይኸው ይሄ ነው።
እሺ ብያት ፓስፖርቱን ለማውጣት ወደ አዲስ አበባ ሄድኩኝ። እናም በብዙ ውጣ ውረድ አልፌ ፓስፖርቱን አወጣሁ። ከዚያም ብዙ ሳልቆይ ዱባይ ሊልከኝ የሚችል ሰው አገኘውና process ኡን ጀመርኩ። በብዙ እንግልት ጨርሼ ቪዛ መጣልኝ። አንድ እንኳን የምቀይረው ልብስ ሳልይዝ ዱባይ ገባሁ። በአላህ ፍቃድ ሙስሊም ጓደኛዬ ጋር ቶሎ ልግባባ ቻልኩ። ስናፍቀው የነበረውን ሀዲስ ነሺዳ በእሷ አማካኝነት መስማት ቻልኩ። ሀዲስና ነሺዳ መስማት የዘውትር ተግባር የሆነ። ከዛም ሙስሊም የመሆን ምኞቴን ለማሳካት ብዙ ሞከርኩኝ። ከጊዜያት በኋላ ተሳካልኝ። ያኔ ከራሴ ሸክም የቀለለልኝ እስኪመስለኝ ድረስ ሰላም ተሰማኝ። ከዚህ በፊት ባሳለፍኩት ችግር ምክንያት ዓይኔን ጨፍኜ ለመተኛት እፈራለሁ። የሰላም እንቅልፍ ተኝቼ አላውቅም። ሻሃዳዬን ከያዝኩኝ በኋላ ግን ወላሂ የሰላም እንቅልፍ ነው የተኛሁት። ያለምንም መረበሽ እርካታ አገኘሁ። የሰላም እንቅልፍ ተኛሁ። ህይወቴ በምን መልኩ እንደሚቀጥል አላውቅም። ካላህ ውጪ ማንም የለኝም፣ ብቸኛ ነኝ። እሱ ያውቃል። ግን ውድ እህቶቼ በእኔ ህይወት ተማሪበት፣ ተጽናኝበት፣ ህይወትሽን ቀይሪበት፣ አስቢ። ታዲያ አንተም ወንድሜ ለስሜት ተገዥ አትሁን። ከአንተ ጊዜያዊ እርካታ በላይ ነገ በሴቷ ላይ ለሚያሳርፈው ጥቁር አሻራ መጨነቅ ነው ያለብህ። አስብ፣ ረጋ ብለህ አስበው። የእሷ ጉዳት ለአንተ የሚጠቅመው ነገር የለም። ከጉዳት ማዳን የምትችለው አንተ ነህ። ለአላህ ተገዥ ሁን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አመሰግናለሁ።
እንግዲህ ውድ ወንድሞቼና እህቶቼ ታሪኳ እንደሰማችሁት ነው። ነገር ግን እንደገና እች ልጅ አዲስ ህይወት ትጀምር ዘንድ የሁላችንም ግዴታ አለብን። ኢንሻአላህ አሁንም ደውልላትና በቀጥታ ደግሞ ድምጿን እንሰማለን፣ ምክሯን እንሰማለን። እንደገና ደግሞ እኛ ሌት ተቀን እቺ ልጅ ወደ እስልምና መጥታለች፣ እህታችን ሆናለች፣ ሸሃዳውን አብራኝ ብላለች። ነገር ግን አላህ ስብሓንሁ ወተዓላ ሰባቱን ይሰጣት ዘንድ፣ አላህ ስብሓንሁ ወተዓላ በዚህ ዲን ላይ ቀጥ ያደርጋት ዘንድ ልንለምንላት ይገባናል። አሁን ልንለምንላት ይገባል። አላህ ስብሓንሁ ወተዓላ ምንም የተሳነው ነገር የለም። አላህ ስብሓንሁ ወተዓላ ምንም የሚያቅተው ነገር የለም። ኢንሻአላህ እደውልላታለሁ በኢሞ፣ ትመልስልኝ ዘንድ ተስፋ አለኝ ኢንሻአላህ። አሰላሙ አለይኩም ወረህመቱላህ። እየደወልኩልሽ ነውና ካለሽ ብታነሺ። አዎ ቅድም ነበረች። ያው እንግዲህ እስቲ ኢንሻአላህ ይሄ መልእክቴ ይደርሳትና መልሱን ኢንሻአላህ በቀጥታ ድምጿን እንሰማለን። አላህ ስብሓነሁ ወተዓላ ብርታቱን ይስጠን፣ ብርታቱን ይስጣት። እናም እየደወልኩ ነው። ምናልባት የሚገባ ከሆነ ወይ ደግሞ የምትመልስ ከሆነ፣ የምትሰማ ከሆነ። እስከ ቅድም ድረስ ነበረች፣ ትከታተለን ነበር፣ ግን አሁን አላቅም። ያው እስካሁን ያው ዳታዋ ይሰራል። ለማንኛውም አሁን ቅድም እዚህ ላይ የምትጠይቁትን ጥያቄዎች መጠየቅ እንችላለን።
ምናልባት አዎ ምስኪን ነች፣ ስራ ላይ ትሆን ይሆናል። የሰው ቤት ነው የምትሰራው። ያለሁት ዱባይ ነው ያለችኝ። እናም አዎ ቁጥሯም እንግዲህ ይሄ የዋትሳፑ አዎ እየደወለች ነው፣ እየደወለች ነው። Hello hello hello፣ ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ በረካቱ። ሰላም ነሽ? ድምፅሽ ራቀ፣ ድምፅሽ ራቀ። ጠጋ በይ ወደ hello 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 hello፣ ጤና ይስጥልኝ። አሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ? ሰላም ነሽ?
ደህና ነኝ አልሐምዱሊላህ።
እንግዲህ ያው ድምፅሽን የላክሽልኝን ሁለቱንም ድምጾች ሰው ሰምቶ በጣም አዝኗል። እናም በጣም ዱዓ እያደረጉልሽ ነው። አሚን በይ ባለሽበት አላህ ሱብሓነሁ ወተዓላ ዱዓቸውን ተቀባይ ያድርገው። ባለፈሽ ህይወት በጣም በሚያሳዝን በዛ ህይወት አላህ ሱብሓነሁ ወተዓላ በቦታው ኸይሩን ይተካልሽ ዘንድ ላለፈው ህይወት ላሳለፍሽው ጭንቀት መከራ አላህ ሱብሓነሁ ወተዓላ በዚህ ዱንያና በአኺራ አላህ ሱብሓነሁ ወተዓላ ምትክ ያደርግልሽ ዘንድ ዱዓ እያደረጉልሽ ነው ወንድሞችና እህቶችሽ። እና እስቲ ምንድን ነው የምትመክሪያቸው? እንደዚህ አይነት ህይወት አዎ ይኖራል። ጠብዓን እኔ የሀገር ቤቱን ባንሰማም የሰው ሀገር ላይ ሆነን ይሄንን አይነት መሳይ ነገር ሰምተናል። ነገር ግን በቀጥታ ከባለ ጉዳዩ ስንሰማ ምናልባት የመጀመሪያ ጊዜ ሊሆን ይችላል፣ ሁለተኛ ጊዜ፣ ሶስተኛ ጊዜ ሊሆን ይችላል። እስቲ ይሄ ነገር ተከሰተ፣ እንደዚህ አይነት ነገር በእህቶቻችን ላይ የተከሰተ ሊኖር ይችላል። ምናልባት ደብቀውት እየኖሩ ያሉ ውስጣቸውን ግን በጣም መጥፎ ጠባሳ የፈጠረባቸው ይኖራሉ። እናም ሌሎች ደግሞ እህቶቻችን እንደዚህ አይነት አደጋ ላይ እንዳይወድቁ ምን ማድረግ አለባቸው? እስቲ አንቺ የምትመክሪያቸው ምክር ምንድን ነው? ወይ ደግሞ መልእክትም ካለሽ በዛው። Hello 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 hello። ድምፅ የለውም እናት፣ ድምፅ የለም እኔ ጋ። Hello
Hello hello።
ያው አሁን ድምፅ አለ። እሺ ሰምተሽኛል ቅድም የተናገርኩትን? Hello hello። እስቲ ዝጊና እንደገና መልሰሽ ደውይ። አሁን እንግዲህ ያው አልተሰማም። በቀጥታ መስመር ደውይ ለማለት እኔም እንግዲህ ያው load የለኝም በአሁኑ ጊዜ። በቀጥታ መስመር ደውለን ማነጋገር ይቀል ነበር። ነገር ግን እስቲ እንጠብቃት፣ ምናልባት ተመልሳ እንጠብቃታለን። Hello፣ ኔትወርክ የለሽም መሰለኝ። Hello hello፣ ይሰማኛል እኮ እኛ
ይቆራረጣል፣ ኔትወርክ ነው መሰለኝ።
አሁን ይሰማሻል?
አሁን ይሰማኛል።
እሺ፣ እስቲ መልእክትሽን አስተላልፊ፣ ሳይበላሽብን በፊት እስቲ መልእክትሽን አስተላልፊ። ምንድን ነው የምትያቸው ለወንድም እህቶችሽ እንደዚህ አይነት ነገር እንዳይከሰትባቸው?
እኔ ይህን ሁሉ ነገር ሳሳልፍ ዝም ብዬ እያንዳንዱ ገና ከትንሹ መግታት ስችል እያንዳንዱ ነገር ሳሳልፍ ሚስጥር አድርጌ በራሴ ይዘው ነበር፣ አፍኜ ይዘው ነበር፣ መናገር አልችልም ነበር። ግን ይሄ አይነት ተመሳሳይ ችግር ሴት ላይ እየደረሰ ይገኛል አሁን በብዙ ቦታ እና ዝም አትበሉ፣ በፍራቻ ዝም አትበሉ፣ ምንም አይመጣም፣ ተናገሩት፣ አውጡትና ይፋ አውጡትና ራሳችሁን እንድጠብቁ አድርጉ ነው የምለው። እኔ ዝም በማለቴ ይመስለኛል ይሄን ያህል ገፍቶ የሚሄደው።
አዎ በጣም ትክክል። ብዙ መፍትሄዎች አሉ እህቴ እንዳለችው። አንደኛ መንግስት ያለበት ሀገር ነው። መንግስት ጋር ፖሊስ ሄዳ ብታሳውቅ በጣም ጥሩ እርምጃ ይወስዳሉ። አልሐምዱሊላህ። እንደገና ደግሞ ቤተሰብ አለ፣ እናት አለች፣ አጎቶች አሉ። ለነዚህ ሁሉ መናገር ስትችል ባለው የማህበራዊ ባህልና ተጽዕኖ የተነሳ ዝም አለች እህት እና ዝም ማለትሽ ደግሞ ነገሩ እንዲቀጥል ሆነ ማለትሽ ነው።
አዎ እንደዚህ ይሄ ሁሉ ነገር የመጣው ዝም በማለቴ ነው። ግን ያስፈራራኝ ነበር። እኔ በዛ ወቅት በጣም ያስፈራራኝ ነበር። ምንም ማድረግ አልችልም ነበር። በጣም እወደዋለሁ አባቴን እስካሁን ድረስ አሁንም ድረስ በጣም እወደዋለሁ። ምክንያቱም ለእኔም ጥያቄ ነው፣ እውነት አባቴ ነው ወይስ አይደለም የሚለው ነገር። ለምን ይሄን ያህል ነገር እንዳደረገ አላውቅም። እኔ እሱን ከስሼው እንዲቀጣ ምናምን አልፈልግም። ግን ደግሞ ማድረግ በዛ ወቅት እፈልግ ነበር ይሄን ማድረግ፣ ግን ያስፈራራኝ ነበር። እናቴን እንደሚገላት እኔንም እንደሚገለኝ ያስፈራራኝ ነበር የፈለገውን ካደረገ በኋላ ለዛም ነው ዝም ያልኩት።
ወላጅ አባትሽ ነው አይደል? ወላጅ አባትሽ ነው አሳዳጊሽ ነው ይላሉ ሰዎች።
ሊመጣው ብዬ
ወላጅ አባትሽ ነው።
ለእኔም ጥያቄ ነው ይሄ ነገር፣ ላውቀው አልቻልኩም። ስጠይቅ እሱ ሁሌም እንደሚለኝ ከሆነ እኔ ወላጅ አባትሽ አይደለሁም ነው የሚለው። ማዘር ደግሞ እናቴ ነች ማለት እናትሽ ነኝ ትለኛለች። እኔ ብዙም በጣም ጥያቄ ጠይቃለሁ፣ ግን ይሄ ጥያቄ ሊመለስልኝ አልቻለም። ለእኔም እንደ ሰው ጥያቄ ነው።
እናትሽ ስትጠይቂያቸው ይሄ አባቴ ነው ወይ ብለሻት ስትያት ምንድን ነው የምትልሽ?
ምንም አይነት መልስ አልሰጠኝም። እሷም ማለት ሁሌ እጠይቃታለሁ፣ በተደጋጋሚ እጠይቃታለሁ። በቁጣ ነው የምትመልሰው። ይሄን ጥያቄ ድጋሚ እንዳትጠይቂኝ በሚል ምላሽ ብቻ ነው የምትመልስልኝ። እስካሁን ድረስ ያልተፈታ እንቆቅልሽ ነው ለእኔም ቢሆን።
አዎም አትልም አይደለምም አትልም።
አዎ አትለኝም። አዎ
ነገሩ የተላበሰ ነገር አለበት ማለት ነው።
እንግዲህ ይሆናል የሆነማ ነገር ቢኖር እንጂ እስካሁን ድረስ ደግሞ ወላጅ አባት ቢሆን ልጁን ይህን ያህል እስከ ማድረግ ድረስ ይደርሳል ብዬ አላስብም።
ይኸውልሽ ለማንኛውም ይኸውልሽ መፍትሄው ይሄ ነገር ሊሆንም ይችላል አይታወቅም። ምናልባት ውጫዊ ተጽዕኖ ሊኖር ይችላል። ለምሳሌ እንደ ድግምትና መሳይ ነገሮች ሊኖሩ ይችላሉ። ወይ ደግሞ አንዳንድ ሰው ባህሪው በጣም የሚያስቀፍፍ ባህሪ ያለው ሰው አለ። ይሄ ነገር ሰምተናል፣ በዚህ ሀገር ስንኖር ወይ ደግሞ ሌሎች ሀገሮች ላይ ሰምተናል ይሄ እንደዚህ አይነት ነገር እንደሚከሰት። ነገር ግን ዋናው ቁም ነገሩ ይሄ ሳይሆን ነገርን ማስቆም መቻል ነው። አሁን ለምሳሌ አንቺ ያ ሙከራ 3-4 ጊዜ በተደረገብሽና አላህ ባተረፈሽ ጊዜ ይሄ ነገር እንዳይደገም ማስደረግ ትችይ ነበር፣ ለእናትሽ በመንገር ወይ ደግሞ ለአጎቶችሽ በመንገር። መጨረሻ ላይ ካቃተ ወይ ደግሞ ካስቸገረ እነዚህም መንገር ባይቻል ለመንግስት መናገር ይቻላል። ይሄ ነገር እንዳይቆም ይሄ አደጋ ሳይደርስ እንዲገታ ሰበብ ይሆናል። ያው ይሄ ነገር ምናልባት ሊያስቀጣውም ላያስቀጣውም ይችላል። ይሄ እንግዲህ የመንግስትን ህግ መንግስት ነው የሚያውቀው። ፖሊሶች እንግዲህ ዘንድ ቢቀርብ ይሄ ነገር ሊገታ ይችላል ብዬ ገምታለሁ። ምክንያቱም ይሄ በጣም ትልቅ አደጋ ነው። በሸሪዓችን ደግሞ አንቺ በዚያ ጊዜ ሙስሊም አልነበርሽም አይደል እንዴ? ሙስሊም አይደላችሁም ቤተሰብሽ?
አዎ አይደለንም፣ ኦርቶዶክስ ነበርን በዛ ጊዜ ሁላችንም ኦርቶዶክስ ነን። ግን ደግሞ እዚህ ጋር አንደኛ ነገር ወደ ህግ ልውሰደው ብል ህግ የማስረጃ ጨዋታ ነው። ምንጊዜም ቢሆን ማስረጃ ይጠይቃል። እሱ ደግሞ የተማረም ነው፣ የማስረዳትም ችሎታ አለው። አላደረኩትም ማለት ይችላል። እዚህ ጋር ህግ እኔን ተቀባይነት ላይኖረኝ ስለሚችል በኋላ ቤተሰብ ሙሉ ቤተሰብ እኔ ሊተወኝ ይችላል። በዛ ሰዓት በጣም ልጅ ነበርኩኝ፣ ወደ 16 15 ዓመት አካባቢ ነበርኩኝ እና ይሄን ነገር ችዬ መቋቋም አልችልም። ያለኝ አማራጭ ዝም ማለት ስለሆነ ነው።
አዎ፣ እኔ ይሄንን ያልኩበት ምክንያት መንግስት የሆነ መውጫና መግቢያ አላቸው፣ ፖሊሶች ናቸው።
በዛን ሰዓት ማለት ነው።
እንዴት ይሄንን ነገር ትክክል መሆንና ያለመሆኑን የሚያረጋግጡበት የራሳቸው እውቀት ስላላቸው ይህ እንኳን ይረጋገጣል፣ ችግር የለውም። ማረጋገጡን ማረጋገጥ ይችላሉ፣ አደጋው ሳይደርስ በፊት ራሱ ማለት ነው። ቢያንስ ቢያንስ እነሱ ማረጋገጥ ባይችሉ እሱ ይሄንን ሙከራ ያቆማል ሳይወድ በግዱ ማለት ነው። ምክንያቱም በኋላ ቢከሰት እሱ መሆኑ ጥርጥር የለውም ማለት ነው። ለማንኛውም ከዚያ በኋላ አጎትሽ ጋር በሄድሽ ጊዜም ያንን ማስጠንቀቅ መቻል ነበረብሽ፣ ማሳወቅ ግን ያው ባለው የማህበራዊ ጫና በባህላችን ይሄ ነገር ያልተለመደ ስለሆነ ብዙም የማይሰማ ነገር ስለሆነ አንቺም መናገሩንም አፈርሽ። እናም እንደገና ተመለስሽ ወደ ቤት፣ ያ ነገር ተመልሶ እንዲከሰት ሰበብ ሆነ። ለማንኛውም የምንለው እኛ ለእህቶቻችን በያሉበት ማንኛውም ይሄ እንግዲህ በሸሪዓችን ውስጥ ዚነል መሐሪም ይባላል። በቤተሰብ መካከል የሚከሰት ዚና ይባላል። እንደውም ቅጣቱ እጅግ በጣም በጣም የከበደ ነው። በሸሪዓ በጣም የከበደ ቅጣት አለበት። ከሌላው ዚና ጋር እኩልም ላይሆን ይችላል፣ ሊበልጥ ይችላል። ምክንያቱም ይሄ በቤተሰብ መካከል የሚደረግ ዚና ነው። እናም በዚያን ጊዜ እንግዲህ አንቺ ሙስሊምም አልነበርሽም፣ እነሱም ሁላችሁም ሙስሊሞች አልነበራችሁም። ነገር ግን እኛ የምንለው ለእህት ወንድሞቻችን ይሄንን ፕሮግራም ለሚከታተሉ ለሚሰሙን ወንድምና እህቶቻችን የምንላቸው ነገር ምንድነው? ተጠንቀቁ። እንደዚህ አይነት ነገር ቢከሰት እንኳን መከሰት አይደለም ምልክቱን ብታዩ መጠንቀቅ ያስፈልጋል። ለምሳሌ እዛ እኛ ባለንበት በዚህ ሀገር ሀይአ የሚባል አለ፣ ሀይአት አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር። እነሱ ናቸው እንደዚህ አይነት ነገሮችን እንዲገታ የሚያደርጉት። አንዲት ሴት የሆነ ነገር ቢሰማት ከውጫዊ ከባዕድ ሰውም ይሁን ከዘመድም ይሁን ይሄን ነገር በተሰማት ግፊት በተደረገባት ጊዜ በስልክም ይሁን በቀጥታም ይሁን በተደረገባት ጊዜ ለነሱ ትነግራለች። እነሱ እኔ ቅድም ፖሊሶች ያውቁበታል ያልኩበት ምክንያት ይሄ ነው። እነሱ ምን ያደርጋሉ? ክትትል ያደርጋሉ። ቀጥታ ክትትል እጅ ከፍንጅ እንዲያዝ ያ ሰው በቀጥታ ያን ነገር እንዲያምንና ከዛ ነገር እንዲመለስ እሱም ልጅቷም እንድትሰተር ማንነቷ ሳይታወቅ። አሁን ለምሳሌ እኛ አንቺ ማንነትሽን አናውቅም፣ መንገርም አንፈልግም። ነገር ግን ይሄ ነገር ትምህርት ይሆናል፣ አንቺም ትምህርት ስለሚሆን ለሰው አሳውቅ ስላልሽ ነው ማሳውቀው አይደል እንዴ?
አዎ ትምህርት ይሆናል። ምክንያቱም እኔ ይሄን ነገር ያሳለፍኩት ገና በልጅነት አይምሮዬ ነው፣ መቋቋም በማልችልበት ሰዓት ላይ ነው። ግን ደግሞ ይሄ ሁሉ ችግር እኔ ላይ የደረሰው ሌሎች ሴቶችን ከችግር የሚያድን ከሆነ ለበጎ ነው ብዬ ይቀበለዋለሁ። ሌሎቹ እንዲድኑበት እፈልጋለሁ። ለዛ ነው በእኔ ብቻ ይብቃ ይሄ እንትን ወደፊት ላሉ ሴቶች ያግዛል ብዬ ስላሰብኩኝ ነው።
No በደንብ ነው የሚያግዘው። እኔ በእኔ አስተያየት በእኔ አተያይ በደንብ ያግዛል። ምክንያቱም እንደዚህ አይነት ችግር እየደረሰባቸው ፈርተው መፍትሄ ምን እንደሆነ የማያውቁ እህቶች አሉ። ልክ እንደ አንቺ እንደደረሰብሽ ማለት ነው። መፍትሄ ምኑ እንደሆነ ስላላወቅሽ፣ በምን መንገድ ከዚህ ጭንቀትና መከራ ከዚህ አይነት አበሳ እንደምትወጪ ስላላወቅሽ ዝም አልሽና ቀጠልሽበት እና መጨረሻ ላይ ያው ችግሩም ደረሰ ማለት ነው። እናም አሁን እህቶቻችንን የምንላቸው ነገር ምንድን ነው? ይሄ ነገር ከተከሰተ በቀጥታ መስማት ላለበት ሰው ማሰማት፣ እናት ትሁን ወንድም ይሁን እህት ትሁን፣ ችግሩን የሚያመጣው ወንድም ራሱ ቢሆን ወይ ደግሞ ዘመድ ቢሆን ወይ ደግሞ የቅርብ ዘመዶች፣ በተለይ ነቢይ ሰለላሁ ዐለይሂ ወሰለም ለምንድን ነው አልሐሙል መውት ያሉበት ምክንያት በተለይ የሚስት ዘመድ በጣም አደጋ ነው፣ ቢገባ ቢወጣ አይጠረጠርም ብለው እንደዛ ነው። እና ከአጎት ሊሆን ይችላል። ይሄ ነገር ብዙ ጊዜ ሰምተነዋል። እናም እንደዚህ አይነት ትንኮሳ ትንኮላ ቢፈጠር ማወቅ ላለበት ክፍል አሳውቁ። ምክንያቱም እነሱ ይሄንን ነገር ሲያውቁ በሚስጥር ነው የሚከታተሉት፣ ማንም ሳያውቅ ቤተሰብ መካከል ችግር ሳይፈጠር። ነገር ግን ይሄ ነገር እንዲገታ መንገድ የራሳቸውን መንገድ በመጠቀም እንዲገታ ያደርጉታል፣ ችግር ሳይወድቅ ማለት ነው። ስለዚህ ወንድምና እህቶች ይሄን ነገር ቢከሰት በማወቅ ላለበት ክፍል አሳውቁ ነው የምንላቸው። ሀገር ቤት ከሆነ በቅድም ባልነው መልኩ አስፈላጊ ከሆነ ፖሊስ ድረስ እንኳን ቢደረስ በጣም ይሄ ነገር በጣም አደጋ ነው። እቺ ልጅ አእምሮ ላይ ጠባሳ አሳድሮ ሊቀር ይችላል። ነገር ግን አልሐምዱሊላህ እቺ እህታችን ደግሞ ይሄንን ታሪክ ያካፈለችን አልሐምዱሊላህ እስልምናን ተቀብላ ሸሃዳዋን ይዛ አሁን ከፍተኛ የሆነ ከዚህ በፊት ያልተሰማኝ እርካታ ውስጥ ነው ያለሁት፣ ሰላሜን አግኝቻለሁ እያለች ነው። እንደዛ ነው አይደል እንዴ?
አዎ እኔ ከዚህ በፊት ይሄ ሁሉ ነገር ካለፈ በኋላ በስነ ስርዓት እንኳን እንቅልፍ አይወስደኝም ነበር። አይኔን ጨፍኜ ለመተኛ ትፈራ ነበር። ግን ሻሃዳ ካልኩኝ በኋላ ኡስታዝ እያናገርኩ እንቅልፍ በጣም ጣለኝ፣ ሰላም ተሰማኝ። በቃ ሸክም ያቀለልኩ ነው የመሰለኝ እና አሁን ላይ እኔ እንጃ በቃ ጥሩ የሆነ ነገር አለኝ ብዬ አስባለሁ። ተረጋግቻለሁኝ፣ ሰላም ተሰምቶኛል። በቃ መስገድ ስጀምር ቀለል እያለኝ መጣ። ችግሩን እየረሳሁት እየረሳሁት እየመጣሁ ነው። ኢንሻአላህ ወደፊት ሁሉንም ነገር ቀርፋለሁ ብዬ አስባለሁ።
ኢንሻአላህ ኢንሻአላህ አላህ ስብሐነሁ ወተዓላ ይቅረፍልሽ ችግርሽን። አላህ ስብሐነሁ ወተዓላ ወደፊት ደግሞ የቀረውን ህይወትሽን አላህ ስብሐነሁ ወተዓላ የበለጸገ ቆንጆ ህይወት፣ ደስተኛ ህይወት የምትኖሪ፣ አላህ ስብሐነሁ ወተዓላ በዚች ዱንያ ደስተኛ የሚያደርግሽ፣ በአኺራም ደስተኛ የሚያደርግሽ፣ ይሄንን እጅግ በጣም ከፍተኛ የሆነ ትምህርት የሚሰጥ ትምህርት ለእህቶችሽ በማስተላለፍሽ ደግሞ አላህ ስብሐነሁ ወተዓላ ከፍ ያለ አጅር ይከትብልሽ። አላህ ስብሐነሁ ወተዓላ በእነሱ በሰምተው በተጠነቀቁት ቁጥር አላህ ስብሐነሁ ወተዓላ አጅርሽን ያብዛልሽ። አይዞሽ አይደገምብሽም ብለን ኢንሻአላህ ከአላህ ስብሐነሁ ወተዓላ እህት እናቶች፣ ወንድሞች ዱዓ እያረጉልሽ ነው አባቶች። እናም አንቺም ባለሽበት አላህ ይጠብቅሻል። አይዞሽ አይዞሽ አይዞሽ። እንግዲህ እንደነገርሽኝ ጓደኞች አሉሽ፣ ሙስሊም ጓደኞች፣ ከነሱ ጋር እስልምናን በማወቅ ላይ ተበራቺ። እስልምናን በእውቀት አላህን ስብሐነሁ ወተዓላ ለማምለክ የተረጋጋ ኑሮ ለመኖር ቀጥይበት። እንዳልሽኝ ጓደኞች አሉሽ፣ ሙስሊም ጓደኞች አይደል እንዴ?
አዎ አሉኝ አሉኝ።
አልሐምዱሊላህ። እንግዲህ ከነሱ ጋር ያለሽን ህይወት ቀጥይ፣ ደስ በሚል መልኩ አላህ ስብሐነሁ ወተዓላ ደስተኛ ህይወት የምትቀጥይ፣ ቤተሰብ የምትመሰርቺ፣ ልጆችም የምትወልጂ፣ እንዳልሽው ሳይሆን ሐኪም እንዳልሽ ሳይሆን አላህን ስብሐነሁ ወተዓላ የሚያቅተው የለም። ነቢይላህ ኢብራሂም ዓለይሂ ሰላም ሳራና ኢብራሂም በስንት ዓመታቸው ነው እድሜያቸው ስንት ከደረሰ በኋላ ነው ልጅ ያገኙት? ሳራ ወደ 90 ምናምን ዓመት ነች። ነቢይላህ ኢብራሂም ዓለይሂ ሰላም ወደ 100 ዓመት የተጠጋ ሰው ነው። ነቢይ የአላህ ነቢይ የሆነው ሰው ማለት ነው። እንደገና ደግሞ ሌሎች ሌሎች ቂሳዎች አሉ በነቢዮች በኩል የሚሆን እንደገና ደግሞ በሌላው በተራው ሰው በሳሊሖች በኩል ይሄ ነገር አላህን ምንም የሚሳነው ነገር የለም። ስንት ወንድሞቻችን ረጅም ዓመታት ልጅ አያገኙም ተብሎ በዶክተር ከተወሰነ በኋላ ነገር ግን አላህ ስብሐነሁ ወተዓላ ሰጣቸው። እሱን ምንም የሚሳነው የለምና ሁሌ ዱዓሽን አርጊ። አላህ ስብሐነሁ ወተዓላ ሳሊሕ የሆነ ባል ይግጠምሽ። አላህ ስብሐነሁ ወተዓላ ሳሊሕ የሆኑ ልጆች ይለግስሽ። አይዞሽ አይዞሽ፣ ህይወትሽን ከእንግዲህ ወዲያ በተረጋጋ መልኩ እንደምታሳልፊ ኢንሻአላህ አላህን እየለመንልሽ አንቺም ተስፋሽ በአላህ ላይ ይሁን ኢንሻአላህ። እሺ።
እሺ፣ በጣም አመሰግናለሁ።
እሺ እንግዲህ እኛም በጣም ነው የምናመሰግንሽ። በራስሽ ድምፅ የበለጠ ደግሞ እህት ወንድሞቻችን እንዲረጋጉ፣ እንዲያውቁ፣ እንዲማሩ በማድረግሽ አላህ ስብሐነሁ ወተዓላ ጀዛሽን በጀነተል ፊርደውስ ይሸልምሽ። ባረከላሁ ፊክ። አላህ ይጠብቅሽ እናቴ።
አሚን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ሰማችሁ እህት ወንድሞቼ፣ የዚችህን ልጅ ችግርና መከራ ያለየችውን አበሳ አይታችኋል። ምን ብላችሁ ዱዓ እንደምታደርጉላት እኔ አልነግራችሁ። እያንዳንዱ ሰው አላህ ስብሐነሁ ወተዓላ ኢልሃም የሚያደርገው ዱዓ አለ። ሁላችሁም ከልባችሁ በያላችሁበት ይሄ ቪዲዮ እስከተሰራጨ ድረስ ይሄ ቪዲዮ በደረሰበት ቦታ ሁሉ ዱዓ አድርጉላት። እኔ እንዳልኳችሁ ምን ብላችሁ ዱዓ እንደምታደርጉላት ይሄን አርጉ ይሄን አርጉ አይደለም። ሁሉም የራሱ የሆነ አስተሳሰብ አለው። ሁሉም የራሱ የሆነ ዱዓ የሚያደርግበት አለው። እኔ ግን የምለው አላህ ስብሐነሁ ወተዓላ በዚች ዱንያ የተሟላ ደስታ ይስጣት፣ በአኺራ የተሟላ ደስታ የምታገኝ ያደርጋት። አላህ ስብሐነሁ ወተዓላ ኢማኗን ጠንካራ ተቅዋ ያላት አላህ ስብሓንሁ ወተዓላ የሚወዳት ባሪያ ያድርጋት። አላህ ስብሓንሁ ወተዓላ በቀጥተኛው በነቢ ሰለላሁ ዐለይሂ ወሰለም ፈለግ ላይ የምትኖር አላህ ስብሓንሁ ወተዓላ ደስተኛ ህይወት የምትኖር ያድርጋት እላለሁ። እናንተም እንግዲህ በያላችሁበት የራሳችሁን ዱዓ አድርጉላት። አላህ አትርሷት በዱዓ። በጣም ዱዓ በጣም ይጠቅማታል። ሁላችንንም ዱዓ እንደሚጠቅመን ምንም ጥርጥር የለውም። እናም ዱዓ አድርጉላት፣ ዱዓ አድርጉላት፣ ዱዓ አድርጉላት እላችኋለሁ። በርቱ፣ ተበራቱ። አላህ ስብሓንሁ ወተዓላ እንግዲህ ስልኳን ስጠኝ የምትሉ እህቶች እኔ ስልኳን ካለሷ ፍቃድ ውጪ መስጠት አልችልም። ይሄ የታወቀ ነገር ነው። ነገር ግን እሷ ጠይቃታለሁ በውስጥ መስመር ስልኳን ስልክሽን ለሚጠይቁ ልስጥ ብዬ እሷ ስጥ ችግር የለውም ካለችን እሰጣችኋለሁ፣ ችግር የለውም። በተለይ ደግሞ ዱባዮች ያው መከታ ትሆኗታላችሁ፣ ቤተሰብ ትሆኗታላችሁ፣ በዲኗ ላይ ታግዟታላችሁ፣ ታበረታቷታላችሁ። ኢንሻአላህ እንደዛ ይሆናል። እናም በርቱ፣ ዱዓ አድርጉላት። እኛም አላህ ስብሓነሁ ወተዓላ እሱ የሚወደው እሱ የሚወደውን ሁሉ የምናደርግ፣ እሱ ከሚጠላው የምንርቅ፣ አላህ ስብሓንሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም ፈለግ ላይ የሚኖሩ ያደርገን። የመጨረሻ ቃላችንን አላህ ስብሓንሁ ወተዓላ ያቺ ነቢ ሰለላሁ ዐለይሂ ወሰለም ቃል የገቧትን ቃል የምንላት ያድርገን። መን ካነ አኺሩ ከላሚሂ ሚን ዱንያ ላ ኢላሃ ኢላላህ ደኸለ አልጀና ብለዋል። አላህ ስብሓንሁ ወተዓላ ያቺ የመጨረሻ ቃላችንን ያቺ የመጨረሻ ቀን መምጣቷ አይቀርም። ያቺ የመጨረሻ ሰዓት መምጣቷ አይቀርም። ሁላችንም ወደዚያ ነን። ሁላችንም ያቺን ህይወት ወደዚያ ህይወት ማለፋችን የማይቀር ነው። እናም ወደዚያ ያቺ ህይወት ማለትም ወደ አኺራ ጉዞ ስንጓዝ ያቺ የመጨረሻ ሰዓት ስትመጣና እችን ዱንያ በምንለይበት ጊዜ፣ እችን ዱንያ ማአሰላማ በምንልበት ጊዜ፣ እችን ዱንያ ለቀን ወደ አኺራ የመጀመሪያ ጉዞ በምናደርግበት ጊዜ አላህ ስብሓነሁ ወተዓላ ላኢላሃ ኢላላህ የምትለዋን የተውሂድ ቃል አላህ ስብሓነሁ ወተዓላ በምላሳችን ላይ በቀልባችን ላይ የሚያደርግልን ያድርገን። አላህ ኢኽላሱን ይስጠን። አላህ ኢኽላሱን ይስጠን። አላህ ኢኽላሱን ይስጠን። አላህ ተቅዋውን ይስጠን። አላህ ኢማኑን ይስጠን። አላህ ስብሓነሁ ወተዓላ የሱን ፍራቻ፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ የምንከተል፣ የነቢን ሰለላሁ ዐለይሂ ወሰለም ሱና የምንሰራበት፣ የነቢን ሰለላሁ ዐለይሂ ወሰለም ትዕዛዝ የምንሰራበት፣ የነቢን ሰለላሁ ዐለይሂ ወሰለም ክልከላ የምንከለከል፣ ከሐራም የምንርቅ፣ በሐላል የምንሰራ፣ ዒባዳችንን በስርዓቱ የምንተገብር፣ በተለይ ደግሞ ሰላትን ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ ቃሎቻቸው ከሆኑት መካከል አሰላት አሰላህ ወማ መለከት አይማኑኩም ሲሉ ነበር። ሰላትን አደራ ሲሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። በሱ ላይ የምንበረታ ያድርገን፣ በሱ ላይ የምንጠነክር ያድርገን። አላህ ሱብሓነሁ ወተዓላ የልባችን እርጋታ፣ የልባችን እርካታ፣ የአይኖቻችን እርካታ ሁሉ አካላችን በሰላት እርካታ የሚያገኝ አላህ ሱብሓነሁ ወተዓላ ያድርገን። ነቢ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲጨንቃቸው፣ የሆነ ነገር ሲያሳስባቸው አሪሕና ቢሃ ያ ቢላል ይሉ ነበር። በሰላት እረፍት እናድርግባት ሲሉ ነበር። በሰላት እርካታ እናድርግባት ሲሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እኛም እንግዲህ እንደዛ አይነት ሰዎች የምንሆን አላህ ያድርገን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ክፉን ከእናንተ ያርቀው። አላህ ስብሓነሁ ወተዓላ በያላችሁበት ርዝቁን ሐላል ያደርግላችሁ፣ ሐላሉን በረካ ያለው ያደርግላችሁ፣ ሐላሉን የበረከተ የበዛ ያደርግላችሁ። አላህ ስብሓነሁ ወተዓላ እውቀቱን የዲኑን እውቀት ይስጣችሁ ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በሰላም የምንኖር በአኺራ በጀነት አልፊርደውስ የምንኖር ያድርገን። ኡማውን በያለበት ሰላም ያደርግልን። የታሰረውን አላህ ስብሓነሁ ወተዓላ ይፍታልን። የታመመውን አላህ ስብሓነሁ ወተዓላ ያሽርልን። አላህ ስብሓነሁ ወተዓላ የተቸገረውን ከችግሩ ያውጣልን። ሀገራችንን አላህ ስብሓነሁ ወተዓላ ሰላም ያርግልን። ሰላም የሰፈነበት የተትረፈረፈ ኑሮ ያለበት አላህ ስብሓነሁ ወተዓላ አንድ የምንሆንበት የተረጋጋ ኑሮ የምንኖርበት በዘር፣ በሃይማኖት፣ በጎሳ፣ በብሔር የምንለያይ አያደርገን። በተለይ ደግሞ ኡማውን ሙስሊሙን ኢነ ሃዚሂ ኡመቱኩም ኡመተን ዋሂደተን ወአና ረቡኩም ፈዕቡዱን ብሏል አላህ ስብሓነሁ ወተዓላ። ኡማውን አንድ ኡማ ያድርገው፣ ልክ እንደ ግንብ የተያያዘ ያድርገው። አላህ ስብሓነሁ ወተዓላ ኡማውን ባለበት ሰላም፣ ጤና፣ ደስታ፣ እርካታ የሚያደርግ፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ ይዞ የሚሄድ፣ የነቢን ሰለላሁ ዐለይሂ ወሰለም ሱና የሚሰራበት፣ ከቢድዓ ከሽርክ ሁሉ የሚርቅ ያደርገው ኡማውን። ክፍፍል በመካከላቸው አያኑር። አላህ ስብሓነሁ ወተዓላ ክፍፍል በእኛ ላይ የፈለገውን አላህ ከኛ ላይ ያርቀው። ቢድአኞችን ወደ ቀጥተኛው መንገድ ያምጣቸው። ሱና ላይ ያሉትን በሱና ላይ የሚበረቱ ያርጋቸው። ሰላምተኞች ያድርገን። አላህ ስብሓነሁ ወተዓላ ጊዜያችንን በረካ ያርግልን። ልጆቻችንን በረካ ያርግልን። ሚስቶቻችንን በረካ ያድርግልን። አላህ የሰጠንን ሀብት በረካ ያርግልን። ምቀኛውን ሸረኛውን ተንኮለኛውን አላህ ስብሓነሁ ወተዓላ ከኛ ያርቀው። አላህ ስብሓነሁ ወተዓላ በሄድንበት፣ በተቀመጥንበት፣ በቆምንበት፣ በተኛንበት በጥበቃው ይጠብቀን። አላህ ስብሓነሁ ወተዓላ በኸይር ውስጥ ያኑረን። ሀዛ ወላሁ አዕለም። አላህ ስብሓነሁ ወተዓላ በኸይር ውስጥ ያኑራችሁ፣ በኸይር ውስጥ ይጠብቃችሁ። አላህ ስብሓነሁ ወተዓላ በማይተኙት አይኖቹ ይጠብቃችሁ። ባረከላሁ ፊኩም። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።